ያውቃል። ግን ኩላሊት እየተሰጥቶ surprise ወይም እንዲህ የሚያስደነግጥ ስጦታ አይተን አናውቅም። እና እንዴት ነው ማለት
እና እኔ ደግሞ አላወቅኩም ነበረ፣ like እንደዚህ እስኪቀየርልሽ ድረስ ታደርጊያለሽ የሚለውን ነገር አላውቅም ነበር።
ይህንን ነገር የተቀበልሽበት ያ ሰዓቱ ስሜቱ እንዴት ነበረ ፈጠር? እና አሁን ግን እጅሽ ላይ ቀለበት ይታየኛል እና officially ፍቺ አልፈጸማችሁም? ተስፋ አለው ወይስ አብራችሁ ናችሁ ያለው ነገር? ሌላም ደግሞ አንቺን በፍቅር የሚፈልጉ በኋላ እናነሳዋለን ሀሳቦች ሲመጡ ነበር እና current ላይ አሁን ያለሽበት ሁኔታ?
ያው ቤት እስከ መሸጥ ደረጃ ደርሰን ነበረ። ታውቂያለሽ፣ በሳምንት ሶስቴ ሳይኖርሽ ሁለቴ።
ውስጥሽ የሆነ ነገር እንዳለ ፊትሽን እያነበብኩት ነው። ምክንያቱም በሰዓቱ ልንገርሽ፣ እኔም አሁን እንደ ጋዜጠኛ ሳይ ማለት በሆነው ነገር እኛም ግራ ቢገባን ወይም ማለት በሆነው ነገር እኛም ግራ ቢገባን ወይም እንዴት እንዲህ ይሆናል ብንል አትፈርጅም።
ጠቅልያለሁ ምናምን እንደዚህ። ከዛ በቃ ማልቀስ ነው የጀመርኩት። ከዛ ጎንና ጎንናን እንደዚህ ተያይዘን በቃ ልነግርሽ አልችልም እሱን እንትን ማለት ነው። እና ቶሎ ነበረ እሱ ደግሞ የተቋቋመው ተነስቶ እንትን ሲለኝ
እንትን አለ፣ ቶሎ ተነሳ።
ተነስቶ ያው 4 ዓመት ሙሉ እኔ እንትን ስላልኩኝ ማሽኑ ጎድቶኝ ነበር እና
እንደሱ ብድግ ማለት
አልቻልኩም እና እሱ ቶሎ ነበር የተቋቋመው።
ደስ ይላል።
ልነሳ ነው።
አይዞሽ፣ ፊትሽ ላይ የሚነበበው በጣም የሆነ እኛ ያልገባን አንቺ ብቻ የምታውቂው ነገር እንዳለ ይሰማኛል። አንድ ትንሽ አጭር game አለችን፣ እሷን እንጫወትና ከዛ ደግሞ መጨረሻ ላይ እንቀጥላለን።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? ደህና ናችሁልኝ? ሁሉ አማን። እንግዲህ ዛሬ ራህማ ለመጀመሪያ ጊዜ እንግዲህ ድጋሚ ቀርባ interview አድርጋለች ማለት ነው እዚህ ቻናል ላይ እና በጣም ነው ያሳዘነች ማለት ነው። ለምን ካላችሁ በጣም አሁንም ስሜቱ ውስጥ አለ እና ስጠይቃት ዛሬም ቀለበት አድርገሻል ስትላት አዎ አለች። ፍች ፈጽማችኋል? አልፈጸምንም። እንዴት ነው ተስፋ አለ ስትላት ልትናገር አልፈለገችም፣ አለቀሰች ማለት ነው። ስለዚህ ነገር ሲነሳና ራህማ በአሁን ሰዓት ላይ ምን ላይ ነው ያለችው ካላችሁ ቁጭት ላይ፣ ጸጸት ላይ ነው ያለችው። አዎ ያጸጽታል፣ ይቆጫል። በደንብ ነው የሚያስቆጨው፣ በደንብ ነው የሚያጸጽተው። ምክንያቱም የሚወዳትን የሚያፈቅራትን የምታፈቅረውን የምትወደውን ሰው በሆነች አጋጣሚ ነው ያጣችው። ስህተት ነው ባላለችው ነገር ስህተት ሆኖ ተገኘ። እሷ ነገን ከነገ ወዲያን አብረን ታርቀን አብረን እንቀጥላለን በማለት እየሄደች ባለበት ሰዓት ነው እንግዲህ ማለት ነው። እና ስታነሳ በጣም በሚያሳዝን ሁኔታ እያለቀሰች ነው የተናገረችው። ስለዚህ ነገር ስታነሳ በጣም ያሳዝናል። ስለነበረው ነገር surprise ም ሲያደርጋት ስለ ኩላሊቱ መጀመሪያ ወንድሟ እንደሚሰጣት ነበረ። ወንድምየው ደግሞ የደም ግፊትና ምንድነው በሽታ ምናምን ስላለበት ኩላሊቱ ትክክል አይደለም የተጎዳ ነው እና ለዛ አይሆንም ሲባል ተስፋ ቆርጬ ነበረ። በዛን ሰዓት ግን ሀብታሙ ኩላሊት እሰጥሻለሁ በሚለኝ ሰዓት በጣም ደነገጥኩኝ። Surprise ነው የሆንኩት፣ አላመንኩም። ምን ያለችው እሱን በምትናገርበት ሰዓት በእንባ ተሞልታለች። እንዳያችሁት በጣም እያለቀሰች ነው። ስለ እሱ ስትናገር አልቻለችም ማለት ነው። እና በዛን ሰዓት ላይ እንግዲህ እጅ ለእጅ ተያይዘን ሁለታችንም እሱ ሰጥቶን መጀመሪያ እሱ ነው ገብቶ ኦፕራሲዮን ክፍል እሱን የእሱን ኩላሊት አውጥተው ጨርሶ መጥቶ ተኝቷል። ከዛ በኋላ እኔ ደግሞ ገብቼ እኔ ላይ ተደርጎ ተሳስሬ ምናምን መጥቼ ከዛን ብዙ ቆይቼ ስነቃ ጊዜ ስመለስ ስመጣ እሱም ካጠገቤ ያለ ምንም በቃ እጅ ለእጅ ብቻ ተያይዘን በተኛንበት ቦታ ሁለታችንም ተላቀስን እና ማመን እስኪያቅተኝ ድረስ ነው። እኔ ማሽኑ ስለጎዳኝ ቶሎ ብዬ አልተነሳውም። እሱ ግን ቶሎ ነቃ፣ ቶሎ ተነሳ እና ያደረገላትን ስትናገር በጣም በጸጸት ነው እና ጸጸት ውስጥ ነው ያለችው ማለት ነው። እኔ አሁን እዚህ ጋር እንደሚታየኝ ከሆነ ረሃማ መታረቅ በደንብ ትፈልጋለች አሁን ላይ። ለምን ብዙ ነገር ጎድቷታል። Interview ን ሳትጨርስ እንግዲህ አቋርጣ ተነሳች። ምክንያቱም አመማት በጣም ሲነሳ ማለት ነው። አለቀሰች ስለዚህ ጉዳይ ሲነሳ። አዎ ያስለቅሳል። እውነት ነው፣ ያሳዝናል በጣም ማለት ነው። ስሬስ ይሄ እኮ ማንም ሰው የማያደርገውን ነገር ነው ሀብታሙ ያደረገላት ማለት ነው። ይሄን የመሰለ ባለውለታ፣ ይሄን የመሰለ እና ማመስገን የምፈልገው ሀብታሙን ነው ብላለች። አሁንም ምስጋና ነው የጀመረችው እዚህ ጋር። በጣም አመሰግናለሁ እንድቆም ስላረገኝ፣ ህይወት እንዲኖረኝ ስላረገኝ፣ ለዚህም ስላበቃኝ በጣም ነው ማመሰግን፣ ከፈጣሪ በታች ሀብታሙን በጣም አመሰግናለሁ ብላለች። እንግዲህ ስለ ሀብታሙ በምታነሳበት ሰዓት ሁሉ በእንባ እያለቀሰች ነው። ምንድን ነው ታውቃላችሁ? ጸጸት ጸጸት በጣም መጥፎ ነው። እውነቴን ነው የምላችሁ። እቺ ልጅ እየተጎዳች ነው አሁን ያለችው። ለምን እንደምትጎዳ ካላችሁ ጸጸታት፣ ያደረገችው፣ የሰራችው፣ የፈጸመችው በደል ሁሉ አሁን ላይ ጸጸታት። ለእሷ ህይወቷ ጭልም ነው ያለባት። ለምንድን ነው የጨለመባት? አዎ እውነት ነው ይጨልማል። ለምን አይጨልምም? ምክንያቱም አንዳንዴ እናንተ ያላሰባችሁት ነገር በህይወታችሁ ይፈጸማል። እች ልጅ እንግዲህ መጀመሪያ ላይ እንዳለችው ይህ ነገር ለክፋት አስበው አይደለም፣ እሱን ያስከፋዋል ብላ አይደለም፣ እሷ እንደተናገረችው እና ባላሰበችው ነገር ግብዳ ነው የሆነባት ይሄ ነገር ለሷ ማለት ነው። ምንም ባላሰበችው ሀብታሙ ይለየኛል፣ ይሄን ጥፋት ነው ብሎ ይወስደዋል ብላ ያላሰበችው ግብዳ ነገር ነው ላዋ ላይ የወደቀባት። አስባችሁታል? መቼም ቢሆን ማለት ነው እዚህ ጋር እንደተናገረችው እና አሁን ጸጸት ላይ ነው ያለችው። በጣም ቁጭት ላይ ነው ያለችው። ረርብ እያለች ነው፣ እያለቀሰች ነው። እንደሚያሳየው ነገር ከአንደበቷም እስካሁንም ቀለበቱንም አላወጣችም። ብዙ የፍቅር ጥያቄዎች መጥተው ጠይቀውሻል አለቻት። አዎ መጥተዋል አለችኝ፣ ግን ማንንም አልተቀበለችም እስካሁን ድረስ ማለት ነው። ማለት ተስፋ አለው ብላ እንግዲህ ተስፋ እንዳለው አድርጋ ነው ከሀብታሙ ጋር እየጠበቀች ያለችው። ቀለበቱንም አላወጣችም። ሀብታሙ ያደረገላት እንደሆነ ተናግራለች። እሷ ጋር ተስፋ አለ ብዬ አስባለሁ። ቢታረቁም እኔ ደስ ይለኛል። ማለትም ምንድን ነው ከስህተቷ ከተማረች፣ ሰው ሆኖ ከስህተቱ ማይማር የለም። ገባችሁ? ከስህተቷ ተምራ ዳግም ይህን በደል ማትበድል ከሆነ ችግር የለውም። አሁን ግን ትበድላለች ብዬ አላስብም። ምክንያቱም በጣም ተጸጽታለች። የሰው አፍ ድርቅ ያደርጋል፣ ሚዲያ ተጽዕኖ ይፈጥራል። እሷን በጣም ነዳን ያለችው ማለት ነው። እና ያሳዝናል። እንግዲህ ህይወት እንደዚህ ናት። እና አሁንም እሷ ከእሷ እንደሰማነው ተስፋ እንዳለ እየጠበቀች ነው ያለችው። እንግዲህ እግዚአብሔር አምላክ ያሳምርላቸው መጨረሻቸውን ፈጣሪ። ከባድ ነው ማለት እንዲህ ነው ማለት አይቻልም። ምክንያቱም ዛሬም እያለቀሰች ነው፣ ዛሬም እየተጸጸተች ነው፣ ዛሬም እንቅልፍ አታለች፣ ዛሬም ማመን አልቻለችም። ከምትናገረው አነጋገር በፍጹም አልጠበቅኩም፣ አላመንኩም፣ ግብዳን ይሆንብኝ ብላለች። እስካሁንም የፍቅር ጥያቄም ደግሞ እንዳልተቀበለች፣ ላግባሽ እያሉ እንደመጡ መጥተዋሉ፣ ግን ማንንም እንዳልተቀበለች እየተናገረች ነው። እንግዲህ እግዚአብሔር አምላክ መልካሙን ነገር ያምጣላችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ መረጃ ስናገኝ ወደ እናንተ እንመጣለን። ሀገራችን ኢትዮጵያን ሰላም ያድርግልን ፈጣሪ። ለሁላችንም ፍቅር ይስጠን ቸሩ መድኃኔዓለም ነው ምለው። እወዳችኋለሁ። Bye bye።